ሰላም ሰላም guys ኦች ከቤጅ ቲቪ እንዴት ናችሁ? ቀናችሁ ያማረ እንደሚሆን ተስፋ አደርጋለሁ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ለቻናሉ አዲስ ሆናችሁ like እና subscribe ያደረጋችሁ፣ እንግዲህ ቼልሲ ነገ እሁድ ይጫወታል ማለት ነው። የመጀመሪያ የፕሪሚየር ሊግ የዚህ ሳምንት ጨዋታውን ከክሪስታል ፓላስ ጋር ነው የሚያደርገው። ትናንትና ምሽት አርብ ዕለት እንግዲህ እንዳየነው ሊቨርፑል አሸንፎ ወጥቷል 4-2 በርንማውዝን። እውነት ለመናገር ግን ብዙም ደህና እንቅስቃሴ አላደረጉም ሊቨርፑሎች። ያው አሸንፈዋል፣ በእርግጥ በሜዳቸውም ነው፣ ግን አሳማኝ የሆነ እንቅስቃሴ አሳይተዋል ብዬ አላስብም ትናንትና። እንዲሁም ደግሞ ዛሬ የሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች አሉ እና እስቲ አብረን የምናየው ይሆናል። ቼልሲ እንግዲህ ነገ ነው የሚጫወተውና ነገ ላለበት የእንግሊዝ ፕሪሚየር ሊግ ጨዋታ ትናንትናም እንግዲህ training ሰርተዋል ማለት ነው። ኤንዞ ማሬስካም ብዙ ነገሮችን ተናግሯል። በ press conference ኣቸው ላይ ትናንት ጋዜጣዊ መግለጫ ሰጥተው ነበረ። ከጉዳት የተመለሱ ተጫዋቾች አሉ። ትናንትና እንግዲህ training ላይ የታዩ ተጫዋቾች አሉ። ከዛም ውስጥ አንዱ ዌስሊ ፎፋና ነው። ዌስሊ ፎፋና እንግዲህ አንድ አመት ሙሉ ባለፈው የውድድር ዘመኑን በጉዳት ያሳለፈ ተጫዋች ነው። Surgery ተደርጎለት ብዙ ለማገገም እንግዲህ ፈጅቶበት አሁን ከጉዳት ተመልሶ ሙሉ training እየሰራ ነው። ለጨዋታም ዝግጁ ነው ብሏል ኤንዞ ማሬስካ። ሆኖም ግን ገና match fitness ይቀረዋል ፎፋና እና እስቲ የተወሰነ ደቂቃዎችን ያገኛል ተብሎ ነው የሚታስበው። የእሱ ጉዳይ አይተናል። ሌላ ደግሞ ኒኮላስ ጃክሰን ወደ ቡድኑ ተመልሷል ማለት ነው። ትናንትና ከቼልሲ squad ጋር ኒኮላስ ጃክሰንም እንግዲህ ልምምድ ሰርቷል። ኒኮላስ ጃክሰን በዚህ ክረምት ዝውውር ላይ እንግዲህ ስሙ በከፍተኛ ሁኔታ እየተነሳ ያለ ተጫዋች ነው። ከቼልሲ ይለቃል ተብሎ ከሚጠበቁ ተጫዋቾች ውስጥ አንዱ ኒኮላስ ጃክሰን ነው። እንደምታውቁት ከነ ክሪስቶፈር ንኩንኩ ጋር አንድ ላይ እንግዲህ ይለቃሉ ተብለው የሚጠበቁ ተጫዋቾች ናቸው። ኒኮላስ ጃክሰን ግን ትናንትና ሙሉ training ሰርቷል ማለት ነው ከቡድን ጓደኞቹ ጋር። ኤንዞ ማሬስካም እንግዲህ ይሄንን ነው የተናገሩት። እና በነገራችን ላይ ኒኮላስ ጃክሰን አልታወቅም፣ አልለየለትም፣ ወይ ይወጣል ወይ ደግሞ ይቀራል ማለት ነው ቼልሲ። ስለዚህ ማሬስካ ምንድን ነው ያሉት? ከኛ ጋር ሙሉ training ይሰራል፣ ሆኖም ግን ጨዋታዎች ላይ ግን አይሳተፍም ነው ያሉት። ጨዋታ ላይ አይሳተፍም፣ ነገ በሚኖረው ጨዋታ ላይም ምንም አይነት ተሳትፎ አይኖረውም። ሙሉ training ግን ከኛ ጋር እያደረገ ነው። እንግዲህ የወደፊት እጣ ፈንታው ከቼልሲ መልቀቅ ነው ወይንስ እዚሁ ይቆያል የሚለውን ነገር እስከምናውቅ ድረስ ግን ጨዋታ ላይ አናሳትፈውም ብለዋል እና ይሄን ነገር ተናግረዋል። በሌላ በኩል ደግሞ እንግዲህ የሊቫይ ኮልዊል መጎዳት ችግር አምጥቷል ቼልሲ ቤት። እንደምታውቁት ኤንዞ ማሬስካ ትናንትና ሲናገሩ ምናሉ እንግዲህ 64 ጨዋታ አምና ስናደርግ፣ 64 65 ጨዋታ ስናደርግ አብዛኛውን ጨዋታ almost 64ቱንም ጨዋታ እኔ system ኤን ራሱ ሙሉ የገነባሁትና ሙሉን ጨዋታ የተጫወተ ተጫዋች ቢኖር ሊቫይ ኮልዊል ነው ብለዋል። እና በሱ ቦታ ላይ መጫወት የሚችል ተከላካይ ወይም defender ቼልሲ ቤት ላይ በዚህ ሰዓት ቶሱን አዳራቢዮ ብቻ ነው ያሉት። በቃ ከቶሱን ውጪ ሌላ ማንም የለም እንደ ኮልዊል እኔ እንደምፈልገው አድርጎ መከላከል የሚችል ግራ እግር ተጫዋች ማለት ነው። እና ሲጠየቁ እንደው ምንድን ያሉት፣ ብዙ ተጫዋቾች አሉ በእርግጥ በግራ እግር የሚጫወቱ ቼልሲ ቤት በዚህ ሰዓት ላይ። አሁን እነ ቤኖቲ ባዲያሲሊ አለ። ባዲያሲሊ በእርግጥ አሁን ትንሽ የተወሰነ ጉዳት ላይ ነው ያለው ብለዋል። እሱም ግን የኮልዊል ሚና ተክቶ መጫወት አይችልም ነው ያሉት። ብዙ ተከላካዮች አሉ በእርግጥ፣ እነ ወጣቱ አሁን አቻምፖንግ ከብዙ የእንግሊዝ ፕሪሚየር ሊግ ክለቦች ጋር ስሙ እየተያያዘ ያለ ነው። ስለዚህ አቻምፖንግ አለ። አዲስ ያስፈረምነው አዲሱ ፈራሚ ጃሮል ሀቶም አለ። እነዚህ ተጫዋቾች ግራ እግር ናቸው፣ ግን ሆኖም የሊቫይ ኮልዊል ሚና ግን የሚተኩ አይደሉም ብለው ነው ትናንትና እንግዲህ ኤንዞ ማሬስካ የተናገሩት። ስለዚህ የኮልዊል ነገር በጣም ክፍተት የሚፈጥር ነው ይመስለኝ። እና ኤንዞ ማሬስካ ያሉት ምንድን ነው፣ አዲስ ተጫዋች ተከላካይ ብናስፈርም እኔ በጣም ደስተኛ ነው የምሆነው፣ ተጫዋች ያስፈልገናል ተከላካይ ብሏል ማለት ነው። የቼልሲ ደግሞ ኃላፊዎች ምንድን ነው ያሉት፣ ባሉት ተጫዋቾች እንግዲህ እንደምንም ብለህ አሰልፍ እያሉት ነው። እና እስቲ ወደፊት ተጫዋች ቼልሲ ይገዛ ይሆን ወይስ ባሉት ተጫዋቾች ደግሞ እንቀጥላለን የሚለውን ነገር የምናይ ይሆናል ማለት ነው። ግምታዊ አሰላለፌን አስቀምጣለሁ። ለነገ ጨዋታ ቼልሲ ምን አይነት አሰላለፎችን ይዞ ይገባል የሚለውን ነገር ስንመለከት ግብ ጠባቂ ያው እንደተለመደ ማናችንም የምንገምተው ነው፣ ሮበርት ሳንቼስ ይገባል ተብሎ ነው የሚታስበው በግብ ጠባቂነት። ሮበርት ሳንቼስ የመጀመሪያ ጨዋታው ነው። እስቲ አንድ ሶስት ጨዋታ አራት ጨዋታ እንየውና ምን አይነት አቋም ላይ እንዳለ እናያለን። በሮበርት ሳንቼስ ግን ዋንጫ መብላት ከባድ ይመስለኛል። ግን ከክለቦች ዓለም ዋንጫ ላይ ያሳየው ብቃት ደግሞ ትንሽ ተስፋ የሚሰጥ ነው። ትንሽ ተስፋ እንድታገኝ ያደርግሃል እና እስቲ ምን ያህል ሮበርት ሳንቼስ ደግሞ የተሻለ ነገር ይዞ እንደሚመጣ ነገ የምናየው ነገር ይሆናል። በተከላካይ ደግሞ መስመር ላይ ያው ሊቫይ ኮልዊል የለም። ስለዚህ በግራ በኩል ማርክ ኩኩሬያ እንደተለመደው ይገባል ተብሎ ነው የሚጠበቀው። ከዛ ውጪ ግን ቶሱን አዳራቢዮና ቻሎባ በመሀል ተከላካይ ይሆናሉ ብዬ ነው የማስበው። በቀኝ በኩል ደግሞ ሪሲ ጄምስ ይገባል ብዬ ነው የማስበው። በነገራችን ላይ ማሎ ጉስቶም አሪፍ ተጫዋች ነው። በተለይ ደግሞ ማሎ ጉስቶ invert የማያደርግ ከሆነ፣ ወደ መሀል ገብቶ የማይጫወት ሆኖ የግራ ተከላካይ ተመላላሽ ተከላካይ ከሆነ ቀጥታ ማለት ነው እና በረጃጅም ኳሶች overlap እያደረገ ከኮል ፓልመር ጋር የሚጫወተው ጥምረት ከሆነ፣ እንደዚህ አይነት formation ከተጠቀምን ማሎ ጉስቶ በጣም አሪፍ ነው ብዬ ነው የማስበው። ግን ነገ safe የሆነውን መንገድ ይመርጣል ማሬስካ ብዬ ነው የማስበው። ከዚህ በፊት በተለመደበት አሰላለፍ ይዞ ነው የሚገባው ብዬ ነው፣ የአጨዋወት አይነት ነው ይዞ ይገባል ብዬ ማስበው ኤንዞ ማሬስካ እና ነገ ሪስ ጄምስን ይጠቀማል ብዬ አስባለሁ። ምክንያቱም ወደ መሀል invert ስለሚያደርግ፣ ስለዚህ ከነ ካይሴዶ ጋር ስለሚያጣምረው ሪስ ጄምስ ይገባል ብዬ ነው የማስበው። መሀል ላይ እንግዲህ እነ ሞይሴስ ካይሴዶ በ6 ቁጥር ቦታ ይሰለፋል ብዬ አስባለሁ። ከሱ ደግሞ በመቀጠል ኤንዞ ፈርናንዴዝ እና ኮል ፓልመር እንግዲህ የ10 ቁጥር ቦታውን ሚና ይወስዳል ብዬ ነው የማስበው። የፊት ለፊት አጥቂዎቹ ላይ ደግሞ በግራ በኩል አዲስ ፈራሚያችን ጄሚ ጊተንስ ይገባል ብዬ ነው የማስበው። ምክንያቱም በግራ በኩል ላይ ትናንትና ኤንዞ ማሬስካ ተናግረዋል። ማንም ከጄሚ ጊተንስ ውጪ ሌላ እሱን ሊተካ የሚችል ታሪክ ጆርጅ ነው ያለው። ታሪክ ጆርጅ ደግሞ ገና ወጣት ነው፣ የአካዳሚ ተጫዋች ነው፣ ብዙም ልምድ የለውም እና ብዙም አማራጭ የለንም። ስለዚህ ያው ጄሚ ጊተንስ እንደሚገባ ነው እንግዲህ የማስበው። ግን ጄሚ ጊተንስ ራሱ ገና ከፕሪሚየር ሊግ ጋር መላመድ ይቀረዋል። የተወሰነ መላመድ አለበት ጄሚ ጊተንስ እና ለዛም ነው እንደውም አሌሃንድሮ ገርናቾን አጥብቆ የሚፈልገው ኤንዞ ማሬስካ፣ አንደኛ የጄሚ ጊተንስም ተፎካካሪ እንዲሆን ነው፣ ለመላመድም ጊዜ እንዲሰጠው ይመስለኛል። እና ነገ ግን ያው አማራጭ ስለሌለ ጄሚ ጊተንስ በቋሚነት ይጀምራል ብዬ ነው የማስበው። ፊት ለፊት ላይ ጃኦ ፔድሮ ይገባል ብዬ ነው የማስበው። ጃኦ ፔድሮ እንግዲህ ከቼልሲ ጋር ፈጥኖ ነው የተላመደው። እንደምታውቁት እስካሁን ድረስ አምስት ጨዋታዎች ላይ ተሰልፈዋል። Pre-season ን ጨምሮ በተሰለፈባቸው አምስት ጨዋታዎች አምስት ጎሎችን ማስቆጠር ችሏል። ብዙ ዓመት ከቼልሲ ተጫዋቾች ጋር እየተጫወተ ነው የሚመስለው። ብዙ መግባባቶችን አሳይቷል እና ጃኦ ፔድሮ እንደውም የዚህ ክረምቱ ምርጡ ፈራሚ ሳይሆን አይቀርም እየተባለ ነው የሚገኘው። ስለዚህ ነገ ደግሞ በፕሪሚየር ሊግ ላይ የመጀመሪያ ጨዋታውን ምን አይነት አቋም ሊያሳየን ይችላል ጃኦ ፔድሮ የሚለውን ደግሞ አብረን የምናየው ነው የሚሆነው። ከዛ ውጪ በቀኝ አጥቂ ላይ ደግሞ ያው የሚሰለፈው ተብሎ የሚገመተው ያው ፔድሮ ኔቶ ነው። ስለዚህ ፔድሮ ኔቶም ጥሩ አቋም ላይ ነው የሚገኘው። በክለቦች ዓለም ዋንጫ ላይ ያሳየው አቋም በጣም አሪፍ ነበረ ፔድሮ ኔቶም። ስለዚህ አሪፍ አቋሙ ማሳየት ያለበት ይመስለኛል። ምክንያቱም አሁን ፔድሮ ኔቶ ራሱ ተፎካካሪ መጥቶበታል። ኢስቲቫኦ ዊሊያም የተባለ የብራዚላዊ beast መጥቷል እና ይህ ልጅ በጣም ፈጣን ነው። ማጥቃት ይወዳል፣ ወደፊት መሄድ ይወዳል፣ ተጫዋቾችን ማለፍ ይወዳል እና በቃ ኳስ በያዘ ቁጥር ጎል ብቻ ነው የሚታየው፣ ወደፊት መሄድ ነው የሚታየው የኢስቲቫኦ ዊሊያም። እና ኢስቲቫኦ የጃኦ ፔድሮ በጣም ተፎካካሪ ይሆናል ብዬ ነው የማስበው። በ10 ቁጥር ቦታ ላይም የኮል ፓልመር ተፎካካሪ ይሆናል ብዬ አስባለሁ። ምክንያቱም ኮል ፓልመር ራሱ ተቀያሪ ተጫዋች የለውም እና ለዛም ነው እኛ አሁን ዣቪ ሲሞንን ከአርቢ ሌፕዚግ ለማምጣት እየሞከርን ያለ ነው። በእርግጥ ግን የዣቪ ሲሞን ጉዳይ እንኳን ባይሳካ ኢስቲቫኦ እንግዲህ የኮል ፓልመርን ቦታ ተክቶ በ10 ቁጥር ቦታ ላይ መጫወት እንደሚችል በ pre-season ኑም ላይ ከሚላን ጋር በነበረን ጨዋታ ያሳየ ይመስለኛል እና በሁለቱም በኩል ጥሩ አማራጭ ሆኖ ይመጣል ብዬ ነው የማስበው ኢስቲቫኦ። ስለዚህ እሱ ተቀያሪ ይሆናል ብዬ ነው የማስበው። አሪፍ ጨዋታ እናያለን ብዬ አስባለሁ። ነገ ቼልሲ እንግዲህ ከክሪስታል ፓላስ ጋር በሚያደርጉት ጨዋታ የጨዋታ ግምቴን ላስቀምጥላችሁ። እኔ ቼልሲ 2 ክሪስታል ፓላስ 1 ብዬ አስቀምጫለሁ። ስለዚህ ቼልሲ 2-1 ያሸንፋል ብዬ አስባለሁ የነገውን ጨዋታ። እናንተ ምን ታስባላችሁ? ያው በእርግጠኝነት እኔ መናገር ባይቻልም ግን ቼልሲ ያሸንፋል ብዬ ነው የማስበው።
ጎል ግን ይቆጠርብናል ብዬ አስባለሁ። ምክንያቱም አንደኛ የተከላካይ መስመራችን በጣም የሳሳ ነው። ሊቫይ ኮልዊልም ተጎድቷል። እሱ ጋር እስቲ ነገ ደግሞ አይተነው ምን አይነት የተከላካይ መስመር እንዳለን፣ ያለ ሊቫይ ኮልዊል ደግሞ መቀጠል እንደሚችል የተከላካይ መስመሩን ነገ የምንገመግምበት ይሆናል። እና 2-1 በሆነ ጠባብ ውጤት ቼልሲ አሸንፎ ይወጣል የሚል ግምት አለኝ። አብዛኛዎቹ pundit ኦች፣ አብዛኛዎቹ ጋዜጠኞች፣ አብዛኛዎቹ የሌላ ቡድን የሌላ ክለብ ደጋፊዎች ቼልሲ አቻ ይወጣል ብለው ነው ያሰቡት። ምክንያቱም ከዚህ በፊት እንግዲህ በኮሚኒቲ ሺልድ እና በኤፍኤ ካፕ ክሪስታል ፓላስ ማንቸስተር ሲቲን እና ሊቨርፑልን ደግሞ ባለፈው ሳምንት አሸንፈው በጣም ብቃታቸውን አሳይተዋል። በሊቨርፑልም ላይ በማንቸስተር ሲቲም ላይ ጥሩ ነገር ነው የተጫወቱት እና ከዛ አንጻር አይተው ሰው ቼልሲንም አቻ፣ ትልቅ ውጤቱ የቼልሲ ሊሆን የሚችለው አቻ ነው እያሉ ነው ያሉት በብዛት። እኔ ግን ቼልሲ ያሸንፋል ብዬ ነው የማስበው። እናንተ ምን ታስባላችሁ? እና አብረን የምናየው ይሆናል ማለት ነው። ነገ ከጨዋታው በኋላ ደግሞ እንገናኛለን። ከቤጅ ቲቪ እንግዲህ subscribe ያላረጋችሁ subscribe እያረጋችሁ like አድርጉ። ይመቻችሁ።